በህይወቴ ምን እንደሚያስፈራኝ ታውቃላችሁ? በጣም መላመድ፣ በጣም መግባባት፣ በጣም ከዚያ መዋደድ፣ በጣም መቀራረብ። እነዚህ ነገሮች አብዛኛውን ጊዜ ከትክክለኛው ሰው ጋር ካልሆነ በቃ መጨረሻቸው የልብ ስብራት ብቻ ነው። ለዛ እፈራቸዋለሁ።
ታውቃላችሁ፣ እሷ እኮ ጠንካራ ነች። በወጣትነት የተሰደደችው ለወደፊት ብዙ ህልም ስላለች ቤተሰቦችን ጥላ፣ ሀገርን ጥላ፣ ጓደኞችን ጥላ የተሰደደችው። የኔ ውዷ እህቴ ፈጣሪ ከአንቺ ጋር ይሁን። ደግሞ ያሰብሽው ቦታ ትደርሳለሽ። እወድሻለሁ። እሺ።
ደስተኛ ህይወት ለመኖር ከፈጣሪ አትራቅ፣ ወደ እሱ ቅረብ። ቀና ቀና ብቻ አስብ። ከሰው ብዙ አትጠብቅ። ፈገግታ አይለይ፣ ሁሌም ቢሆን ፈገግ በል። አቅመ ደካሞችን በቻልከው አቅም እርዳ። ከውስጥ ጥላቻን አስወግድ። በፍጹም ሰዎችን አትጉዳ። ጉዳት የትም አያደርስም። ህይወትህን ቀለል አድርገህ ተመልከት። ማለት በቀላሉ ኑር። ራስህን ውደድ፣ አክብር። መልካም ነገር ስራ። አትቅና፣ ቂም አትያዝ፣ ይቅር በል። ይቅርታ የህይወት ቁልፍ ነውና። እወዳችኋለሁ።
ያስፈልጋል ሀገር። እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት በአባት ለመነገር፣ እንኳን እናት ሰርቶ ይዞ ለመከበር፣ እንኳን ተሙቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ሀገር ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
ውብ ሀገሬ፣ ውብ ሀገሬ፣ ውብ ሀገሬ።